የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ቁልፍልፍ። መላኩ የቀጠሮው ስፍራ ለመድረስ ግማሽ ሰዓት ብቻ ቀርቶታል። ልቡ ስቅል ማለቱን አረማመዱ ያሳብቃል። መኪናውን በጥድፊያ አቁሞ ከኋላ ወንበር ሳምሶናይት ቦርሳውን አፈፍ አድርጎ ወረደና ወደ መኖሪያ አፓርተማው ተጣደፈ። የሥራ ልብሱን ቀይሮ ሰሞኑን በስንት ምጥ ሲጽፍ የከረመውን ጽሑፍ ይዞ ወደ ፒያሳ ሊከንፍ ነው እቅዱ። ሰሎሜ ደግሞ በሰዓት ጉዳይ ዝንፍ አትልም። አርፋጅም ከእሷ ጋር ከነሙሉ ክብሩ አይሰንብትም። ከቦሌ ፒያሳ ድረስ ለመሄድ ስንት መሰናክል አለበት። መብራቱ፣ ታክሲው፣ እግረኛው፣ አረምኑ ቅጡ። ፒያሳ ለምን እንደተቀጣጠሩ ቢያስብም ለጊዜው በቂ ምክንያት ሊመጣለት አልቻለም። ደረጃውን በተቻለው ፍጥነት ወጥቶ ሶስተኛ ፎቅ ካለው አፓርትመንቱ ደርሶ ቁልፉን ከኪሱ ቢዳስስ ቢያስስ አጣው። በመጣበት ፍጥነት ከንፎ ከመኪናው ዘንድ ሲደርስ ሞተሩንም እንዳላጠፋው አወቀ። የሾፌሩን በር ሊከፍት ሳብ ቢያደርገው ተቆልፏል። በድንጋጤ ክው አለ። እየዞረ አራቱንም በሮች ፈተሸ። አንዳቸውም ክፍት አልነበሩም። ኦ መላኩ ምን ነካህ? My God አለና እጁን እያወናጨፈ መኪናውን ተደግፎ ቆመ። ስሜቱን ለማረጋጋት እየሞከረ በሾፌሩ መስኮት አጮልቆ ተመለከተ። በመኪናው የቁልፍ ማስገቢያ ውስጥ ያለውን ቁልፍ አጅበው ከአምስት የማያንሱ ሌሎች ቁልፎቹ ተንጠልጥለው ላመል ያህል ይወዛወዛሉ፣ እንቁልልጭ የሚሉ ይመስል። ተቀያሪ ቁልፎቹ ደግሞ በቤት ውስጥ ተቆልፎባቸዋል። የተቆለፈበት ቁልፍ እኔንም ቆላልፎ አስቀረኝ አለና መስኮቱን ለመስበር አሰበ። ኪሳራው ታየው። በሽቦም ሰርስሮ ለመክፈት ሞክሮ አቃተው። መፍትሄ ፍለጋ አንድ ሁለት ጓደኞቹ ጋር ደውሎ ሊያገኛቸው አልቻለም። የሰሎሜን ስልክ ደጋግሞ ቢሞክርም አይመልስም። መላኩ ሁሉም የጠመመበት መሰለው። ለቀጠሮው የቀረው 17 ደቂቃ ብቻ ነው። ግንባሩ ላይ ያቸፈቸፈውን ላብ በእጁ መዳፍ ጠራረገና ለትንሽ ጊዜ አእምሮን አረጋግቶ ማሰብ ጀመረ። ድንገት ፈጽሞ ያልጠበቀው የመፍትሄ ብልጭታ ፊቱን እንደ ጠዋት ጸዳል አበራው። ሰሎሜ በጣም ደክሟታል። የምትሰራው መካኒሳ አካባቢ ሲሆን የግዷን ነው ወደ ፒያሳ ያቀናችው። ማርፈድ አትወድም። ከውጭ አገር ለመጡ አለቆቻቸው የሥራ ሪፖርት ማቅረብ ስለነበረባት በጠዋት ነው ስራም የገባችው። የምትሰራበት ፕሮጀክት የጎዳና ተዳዳሪ ሕፃናትንና ሴተኛ አዳሪዎችን መልሶ የማቋቋምና ራሳቸውን የማስቻል ዓላማ ያለው ነው። ስራውን ስትጀምር የነበራት ወኔና የሥራ መነሳሳት አሁንም እንደጋለ ቢሆንም የሥራው ውስብስብነትና የችግሩ ጥልቀት ግን ካሰበችው በላይ የተቆላለፈ ሆኖባታል። ድህነት የችግር መንስኤ ነው ወይስ ጦስ የሚለው ጥያቄ ቀላል መልስ እንደሌለው ከተረዳች ሰንብታለች። ከተወሰነ ጊዜ ወዲህ ጭራሽ ድህነት ምንድን ነው የሚለው ጥያቄ ራሱ እንቆቅልሽ ሆኖባታል። አሁን እንደገባት ከሆነ አንድ የጎዳና ተዳዳሪ ሕፃን ወይም ሴተኛ አዳሪ ችግራቸውም ሆነ ማንነታቸው ከህብረተሰቡ ሁኔታ ተነጥሎ የሚታይ ሳይሆን የተሳሰረና የተጠላለፈ ነው። ድህነት ከባህል ጋር የተዋደደ የአስተሳሰብ ደባል እንጂ ቀንድ ያለው ጭራቅ አለመሆኑ ለሰሎሜ በቅጡ የገባት ራሷን እዚህ ሥራ ውስጥ ሙሉ ለሙሉ ካስገባች በኋላ ነው። ሰሎሜ ከመካኒሳ ፒያሳ ለመድረስ የወሰደባት 45 ደቂቃ አካባቢ ነው። በየቀኑ የራሷን መኪና አትነዳም። በሳምንት 2 ቀን ታክሲ ትጠቀማለች። መኪና መንዳት ከሰው ያርቃል የምትለው አባባል አላት። በታክሲ ከሲኤምሲ መካኒሳ ለመሄድ እስከ 1 ሰዓት ተኩል ይወስድባታል። ከሁሉ ሰው ጋር ታወራለች። አንዳንዴ ሊለክፏት የሚሞክሩ ጎረምሶች በአጭር ጊዜ ወዳጆቿ ሆነው የሆዳቸውን ሲዘከዝኩላት ይገኛሉ። ሰው አትፈራም። ለዚህ ደግሞ በጣም የጠቀማት ለሰው ሁሉ ያላት እውነተኛ ፍቅር ነው። ትንሽ ትልቅ፣ ድሃ ሀብታም፣ ገጠሬ ከተሜ ልዩነቱ አይታያትም። ሰዎች ቆንጆ ነው አስቀያሚ ነው ሲሉ የምሯን ግራ ይገባታል። ፍቅር ሊያስይዘው የሚችለውና የሚያገባው ሰው ካልሆነ በቀር ሌላው ሰው ሁሉ በሰውነቱ ያለው ውበት አይበላለጥም ትላለች። ለፍቅር የሚከፈተው አይናችን ብቻ ነው በማዳላት ሌላ አይነት ውበትን በማየት በተለየ ፍቅር የሚወድቀው። ከዚያ ውጭ ግን ሁሉም ሰው እኩል ነው የሚያምረው ብላ ሽንጧን ገትራ ትሟገታለች። ብዙም የሚያምናት አላገኘችም እንጂ። ቀጠሮው ስፍራ ደርሳ ቀጭን የቅመም ሻይ አዘዘችና በመስኮት አላፊ አግዳሚውን እያየች የሐሳቧን ልጓም ለቃ ነጎደች። ስልኳን ቤት ረስታው ስለነበር ቢያንስ እየደወለ ከሐሳቧ ንጉደት የሚያስተጓጉላት የለም። መላኩም ጋር መደወል አትችልም።
ለነገሩ እሱም በቀጠሮ ማርፈድ የሚታማ አይደለም። ስለዚህ በመጣ ጊዜ ይምጣ ብላ ውጭ ውጭውን ማየት ቀጠለች። ከተቀመጠችበት ካፌ ፊት ለፊት ታክሲዎች ይቆሙና ወራጁን አውርደው ካገኙ ተጫኙን ጎስረው ይከንፋሉ። በዙረታቸው ለመዞር ገንዘብ ለቀማ። አንድ አዲስ ሚኒባስ ታክሲ ሌላውን ለመቅደም ብሎ ፍጥነቱን ድንገት ገትቶ እንደ ውድድር መኪና ተጠማዞ ቀጥ ብሎ ቆመ። በዚህ ጊዜ አንድ አዛውንት የኔቢጤ በድንጋጤ ከታክሲው ለመሸሽ ወደ ኋላ ሲያፈገፍጉ ከላያቸው የደረቡት የተተለተለ ድሪቶ እግራቸውን ጠለፋቸውና ወደ ኋላቸው ፍንችር አሉ። ሁሉም ቀልቡ ያለው ቀድሞ መሳፈሩ ላይ ስለሆነ ዞርም ብሎ ያያቸው የለም። ለቅጽበት ያህል ጥቂት ሰው ከበብ አድርጓቸው ተረፉ አባት ሲል፣ ሌሎችም በከንፈር መጠጣ የሀበሻ የመጀመሪያ እርዳታውን ችረዋቸው አለፉ። ማንም ሳያነሳቸው እዛው ወደቁበት እንዳሉ የሚቀጥለው ታክሲ ሲመጣ ሁሉም ወደ የራሱ የኑሮ ሩጫ ተጣደፈ። ሁሉም በየታክሲ ውስጥ ለመግባት ግፊያው ላይ አተኮረ። ባለታክሲውማ ያያቸውም አይመስል፣ ቢያያቸውም ግድም አይሰጠው። አልገጫቸው፣ እሱ ምን አገባው። የሚቀጥለውም ታክሲ የጫነውን ጭኖ ሲነጉድ የመግባት ዕድል ያላገኘውም ለሌላ ታክሲ ሽቅድምድም አኮበኮበ። አዛውንቱም በወደቁበት ቁጭ እንዳሉ ትዕይንቱን ሁሉ ስትመለከት የነበረችው ሰሎሜ ከመቀመጫዋ ተስፈንጥራ ወደ ሰውየው ሮጠች። አጠገባቸው ስትደርስ ሰውየው የተጋጋጠ ክንዳቸውንና አስፋልቱ ላይ ያረፈውን መቀመጫቸውን ያሻሻሉ። በህመም ድምፅ
አይ አንቺ እመብርሃን፣ እንዲያው ምን አይነቱ ቀን ነው
እያሉ ሲያጉተመትሙ ደረሰች። አባቴ ተርፈዋል ብላ በድንጋጤ በርከክ ብላ ትከሻቸውን ደገፍ አድርጋ ጠየቀቻቸው። አይን አይኗን እያዩ
አይ ልጄ፣ እመቤቴ አትርፋኛለች። መትረፉንስ ብቻ እንዲያው ሰው ሳንቲምም ሲወድቅበት ግድ ይለዋል፣ አጎንብሶም ያነሳል። ድሃ ከሆንሽ ግን ይኸውልሽ ማንም ከቁብ አይቆጥርሽም። አይ እግዚአብሔር ያክብርሽ፣ እመቤቴ ያለው ትበልሽ ልጄ
አሉ ለመቀመጥ እየሞከሩ። ማነው ስሙ አባባ አለቻቸው። ስማቸውን ስትጠይቃቸው ገርሟቸው አሁንም በአትኩሮት እያዩት አሉ፣ ስማቸው እንደጠፋቸው ሁሉ። ለነገሩ እሳቸው የኔ ቢጤ ማን ስማቸውን ይጠይቃቸዋል? ስማቸውን ከተጠቀሙበት ከ10 በላይ ዓመታት አልፈዋል።
አባት ሸሚያው ሼባው
ካልሆነም በቃ ያለ ስም የሚሰጠውን ቁራሽ ወይም ሳንቲም ጥሎላቸው ነው ሰው ሁሉ የሚሄድ። ስማቸውን ከጣሉበት ሩቅ ዘመን ወደ ኋላ ነጎዱ። ከጥቂት ዝምታ በኋላ ያገኙት ይመስል ጉሮሯቸውን እየጠራረጉ
አራጋው ነበር ስሜማ
አሉ። አሁን እንዳልሆነ ሁሉ ከንፈራቸው ድርቅ ብሏል። የፊታቸው ቆዳ ቁሩና ሐሩሩ አወይቦት አቧራው በስሱ ተደርቦበት እውነተኛ መልካቸውን ማየት አዳጋች ነው። ጥርሳቸው ከመበለዙም ባሻገር ታጥቦና ተፍቆም ስለማያውቅ በላዩ ላይ የያዘውን ቆሻሻ እንደ ጋቢ ደርቦታል። ሽብሽብ ቆዳቸውና ነጭ ፀጉራቸውም ከጉስቁልናቸው በላይ የዕድሜ ባለጠግነታቸውን በግልጽ ይጠቁማሉ። ሰው ድሃ የኔ ቢጤ ሲሆን ስሙንም ነው የሚደህየው ለካ አለች በሆዷ። እኔም ሰሎሜ እባላለሁ በሉ ይነሱ ከመንገድ ላይ አባባ አራጋው ብላ ክንዳቸውን ደግፋ አስነሳቻቸው። ለመጨረሻ ጊዜ ሀገራቸውን ለቀው ከተሰደዱ በኋላ ማንም በስማቸው ለዚያውም አባባ አራጋው ብሎ ጠርቷቸው አያውቅም። በስሟ ለመጥራትም ተሳቀው
ልጄ እግዚአብሔር ያክብርሽ፣ ምን እላለሁ ሌላ የኔ ልጅ
አሉ። አሁንም እንደተሸማቀቁ በሰው መልክ የመጣች መልአክ እንጂ ሰውም አልመሰለቻቸው። የድምፃቸውን ድካምና የከንፈራቸውን ድርቀት አይታ ምናልባት እርቧቸውም ይሆናል ብላ አሰበች። ድክም ያለዎት ይመስላል አለች፣ ምን ማለት እንዳለባት ስላላወቀች።
አዎድ ልጄ፣ ድካሙማ ምን ልክ አለው። ሰሞኑን በጠቅላላ ጤናም አልነበረኝ፣ ተጋድሜ ነው የከረምሁት። ደግሞ ከመሙም በላይ አሁን የጎዳኝ ረሃቡ ነው። ትንሽ አንጀቴን ማስታገሻ ላገኝ ብዬ አሁን ጥላ በረድ ሲል ነበር እኮ ወዲህ የመጣሁት። ክፉ ቀን በእንቅርት ላይ ጆሮ ገድፍ
አሉ። አተነፋፈሳቸውም ፈጠን ብሎ የትንፋሻቸውም ጠረን ጠንካራ ነው። ሰሎሜ ለይታ ባታውቀውም የራበው ሰው የጠኔ ጠረን ነበር። መራባቸውን ሲነግሯት ይበልጥ ያሳዘኗት ሰሎሜ እስኪ እዚች አረፍ ብለው መክሰስ ቢጤም ቀምሰው ይሄዳሉ አለቻቸው። በእጆቿ እሳቸውን ደግፋ የነበረችበትን ካፌ በአፏ እየጠቆመች።
አይ ልጄ፣ እኛ እዛ እንድንገባ አይፈቅዱልንም። ቆሻሻ እንደነካው እንጨት ነው ሰድበው አመናጭቀው የሚያባርሩን። አንቺ ያለዳሽ ምን አስጨነቀሽ? ልጄ ተርፌያለሁ፣ እዚሁ ልሁን ግድ የለም
ብለው ሲያመነቱ ግድ የለም ከኔ ጋር ነው ይምጡ ስትል አሁንም እንደደገፈቻቸው እሳቸውም ሲፈሩ ሲቸሩ ተከትለዋት ወደ ካፌው አመሩ። በቅርብ ርቀት ያዩአቸው ተሰባስበው የነበሩ የአካባቢው ጎረምሶች በማሾፍ መልክ
ነፍሷ አዲስ ገቢ ዳያስፖራ ናት መሰል፣ አሁን ብሯን ስትጨርስ ወይ አንዱ ሲቀበላት ያው ማሱን ትቀላቀላለች
ሲል ሌላው ተቀብሎ ውይ
እንዲያው እኔ በሆንኩ የወደቅኩት እሷ ካቀፈችኝ እንኳን አስፋልት ላይ ብረት ላይ የሚከስክሱኝ
ሲል ከት ብለው ሳቁ። ሌላው ተከትሎ
አቤት ቅናት፣ ሼባውን ምን አለ ቺኩን አቅፎ ማኪያቶውን ፉት ቢልበት
ሲል አሁንም ካካካ ብለው ሳቁ። ሰሎሜ ሁሉንም ሰምታ ቀልዳቸው ፈገግ ቢያደርጋትም ጭካኔያቸውና ብልግናቸው ግን አናደዳት። በዚህ መሃል አንድ ጸጉሩ ጨብረር ያለ የአካባቢው አለቃ የሚመስል ጉልበተኛ ቢጤ ነገሩን የታዛቢ ያህል ሲያይ ኖሮ
ስማ አሁን ቀልደህ ሞተሃል። አያት አይሆኑም የሆነ ገጌ ነገር ናችሁ። አሪፍ ነን ብላችሁ ከሆነ ምንም የሚያስልጥ ነገር የለም። ነገ እኮ ሁላችንም ያው ነን። አቡ ምን አይነት ጨው ራስ ብቻ ነው ባካችሁ አገሩን የሞላው
ብሎ ከቆመበት ወደ እነ ሰሎሜ ጠጋ እያለ ወጣቶቹን ከፍ ዝቅ አድርጎ ተመለከታቸው። ልጁ ለድብድብ የማይመለስ በቀላሉ እንዳውሬ የሚያደርገው ይመስላል። ሁሉም ባንዴ ዝም ሲሉ ከመካከላቸው አንዱ
አንተ ደግሞ ሰሌ ሁሉን በቃ serious ነው የምትወስደው፣ እኛ ዝም ብለን ነው mood ለመያዝ ያህል
ብሎ ነገሩን ለማቃለል ሲሞክር የባሰ የተናደደው ሰለሞን
በቃ ይህን እርሳስ እንዳልሰካብህ ሄደህ mood በምትይዝበት mood ያዝ፣ የማን ነው ጨው ራስ
አለ ንዴቱ እየጋመ። ከዚህ በኋላ ሁሉም ምንም አላሉም። ሰሎሜም አሁን ከኚህ የኔ ቢጤና ከነዚህ ፌዘኛ ጎረምሶች ማን ነው ድሃ አለች ለራሷ። የሰሎሞን ሁኔታ ግን ሁሉንም በአንድ እንዳትፈርጃቸው ለልቦናዋ ሚዛን ሰጠው። ሰው በምንም ኑሮ ደረጃ ውስጥ ቢገኝ የሚኖረውን የሕይወት አተያይና አቋም ሊመርጥ የሚችል ባለ ፍቃድ ፍጥረት ነው። ስለዚህም ሀብት ጨዋ አያደርግም፣ ድህነትም ለባለጌነት ምክንያት ሊሆን አይችልም ብላም አሰበች።
ጀለስ ዝም በያቸው፣ እነዚህ አፋቸው እንዳመጣላቸው የሚሸኑ ጨው ራሶች ናቸው። ዝም በያቸውና ሂጂ አንቺ
ብሎ ከቆመበት በመነሳት ላይ ያለ መኪና አይቶ የጥበቃ tip ገንዘብ ለመቀበል ይመስላል ጥሏቸው ሄደ። የሰሎሜና የአባባ አራጋውም ፈገግታ ሰለሞን ላሳየው በጎነት በእግዜር ይስጥልኝ መልክ ብልጭ ብሎ ጠፋ። አባባ አራጋውም ቢሆን የጎረምሶቹን ቀልድ እንዳልሰማ ለመሆን ቢሞክሩም ፊታቸው ላይ ያለው መሸማቀቅና ብስጭት የሰውን ስሜት ማንበብ እንግዳ ለማይሆንባት ሰሎሜ አልተሰወረባትም። አሁንም አዛውንቱ አሳዘኗትና አባባ የአገሩን ጎረምሳ ሁሉ እኮ አስቀና ነው ብላ ነገሩን በቀልድ ለማርገብ ፈገግ ስትል እሳቸውም ፈገግ ለማለት ሞከሩ፣ ከህመም ስቃያቸውም እየታገሉ። የካፌውን በር ከፍታ አዛውንቱን እንደደገፈች ስትገባ ያጋጠማት ነገር ግን ከጠበቀችው በላይ ነው ያስደነገጣት።
እንዴ ኧረ ቆይ እዛው ወዴት ነው የኔ እህት?
አለች አንድ አስተናጋጅ ቁጣን፣ ግራ መጋባትንና ከፊል መጸየፍን በሚገልጽ የፊት መጨማደድ። ሰሎሜም ይቅርታ፣ አሁን እዚህ አስፓልት ላይ መኪና ገፍትሯቸው ወድቀው ነው፣ አሟቸዋል፣ ደግሞም እርቧቸዋል። ትንሽ ነገር ይቅመሱና አረፍ ይበሉ ብዬ ነው፣ ከኔ ጋር ናቸው አለች በተረጋጋና በለስላሳ ድምፅ።
የኔ ቢጤ ጋዜጣና ማስቲካ ነጋዴ ምናምን ማስገባት አይፈቀድም፣ ደንበኛ ይረብሻል። ከፈለግሽ ውጭ እርጃቸው
አለቻት። የእግር ጣቶቿ ካደረገችው ክፍት ጫማ ሞልተው የተረፉት ደልደል ጠቆር ያለችው አስተናጋጅ አንቺ መቆየት ትችያለሽ፣ እሳቸውን ግን ይዘሽ መግባት አይሆንም በሚል ድምፅ። የምንጠቀመውን እኮ ያው ገዝተን ነው፣ እስኪ ያቸው አንቺ ሳያሳዝኑሽም እንዴ እንዲህ እያቃሰቱ? ላንቺም እኮ አያትሽ ሊሆኑ ይችላሉ አለች ሰሎሜ አሁንም በትዕግስት። በካፌ ውስጥ የተቀመጡት ተስተናጋጆች ያልጠበቁትን አንዳች ተውኔታዊ ትርኢት የሚያዩ ያህል አይኖቻቸውን አንዴ ወደ አስተናጋጇ አንዴ ደግሞ ቡትቶ ለብሰው ቆንጆዋን ወጣት ደገፍ ባሉት የኔ ቢጤ እንዲሁም በሰሎሜ ላይ ያቀያየሩ ጀመር። አረንጓዴ ጉርድ ቀሚስና በከፊል የወየበ ነጭ ውጥርጥር ያለ ሸሚዝ የለበሰችው አስተናጋጅ ቁጣዋ እየናረባት
ነገርኩሽ እኮ እኛ እዚህ ተቀጥረን ነው የምንሰራው። ይህ የበጎ አድራጎት ድርጅት አይደለም። የወደቀ የኔ ቢጤ ሁሉ የሚታከምበትና የሚረዳበት ጤና ጣቢያ አይደለም ነው የምልሽ። ደግሞ አያቴ ይሁን አይሁን አንቺ አትነግሪኝም። አቦ በእናትሽ አትረብሺና
አለች እየተመናጨቀችና አላሳልፍም በሚል መንገዳቸውን እየዘጋች። ይቅርታ ይኸውልሽ የኔ እመቤት የምትይው ይገባኛል፣ ግን ደግሞ ማንም ሰው ድሃም ቢሆን ሀብታም ከፍሎ እስከተስተናገደ ድረስ ሊከለከል አይገባም። አሁን እዚህ ለልመና ሳይሆን ለመስተናገድ ነው የመጣነው። አንቺ ልትረጂን ካልቻልሽ ወይ ባለቤቱን ወይም የካፌቴሪያውን ኃላፊ ማናገር እፈልጋለሁ አለች ሰሎሜ ራሷን ለማረጋጋትና ነገሩን በትክክለኛ መንገድ ለመፍታት እየሞከረች። ትዕይንቱ የበለጠ የተስተናጋጆቹን ሁሉ ቀልብ እየሳበ ሄደ።
ነገሩን ሲከታተል የቆየ አንድ ተስተናጋጅ በስጨት ብሎ አይ ታዲያ ሁሉም ሰው ሱፍ ለብሶ እንግሊዝኛ እያወራ ነው መስተናገድ ያለበት? ዳስ ደግሞ እኛ አዛውንት ድሃ መሆናቸው ወንጀል ነው? በዛ ላይ ለምን ይዛቸው እንደመጣች እየነገረችሽ ነው። መኪና ገፍትሯቸው ወድቀው ነው ብላሻለች። ሲሆን መርዳት ሲኖርብሽ ጭራሽ ለስድብ ትጋበዣለሽ እንዴ? አሁንስ የሀገር ተበላሸ እኮ ጎበዝ ብሎ ንትርኩ ውስጥ ሳያስበው ገባ። የሰሎሜና የአስተናጋጇ አለመግባባት የካፌቴሪያው ጸብ ወደ መሆን እየተሸጋገረ መጣ። ሌሎቹም ተስተናጋጆች አንዳንድ እያሉ ወደ ሰሎሜ ወግነው አስተናጋጇን ብቸኛ ተፋላሚ ያደረጓት። ሌሎች ሁለት አስተናጋጆች ወደ ትዕይንቱ ሲቀላቀሉ የነገሩ ትኩረት መሳብና ወደ ጸብ መቀየር አይቀሬነት ያጋጋላት አስተናጋጅ የያዘችውን የሻይ ትሬ ከፍ ዝቅ እያደረገች የኔ እመቤት ትሰሚኛለሽ? ምን አለ ስራችንን ብንሰራበት ባትበጠብጪን። ደግሞ ባለቤቱ እንዳንቺ ካለ ስራ ፈት ጋር የሚያጠፉት ጊዜ የላቸው። ከፈለግሽ ሰውዬሽን አዝለሽ መዞር ትችያለሽ። ፊልም የምትሰሪ መሰለሽ እንዴ? የኛ ዘመናዊ። ይልቁን ስራችንን አትበጥብጪብን በሕግ። ከፈለግሽ ራስሽ መስተናገድ ትችያለሽ ብላ ጸቡን በእሷና በሰሎሜ መካከል ለማስቀረት ይመስላል የሌሎቹን ውረፋ ጆሮ ዳባ ልበስ አለች። አባባ አራጋው ግን የነገሩ አካሄድ ፈጽሞ አላማራቸውም። ጸቡ ውሎ አድሮ ለሳቸው እንደማይጠቅማቸው ገብቷቸዋል። አስተናጋጇም ቢሆን ነገሩ በዚህ ደረጃ ይካረራል ብላ አላሰበችም።
ግድ የለ ልጄ፣ ባክሽ በእኔ ጦስ መዘዝ ውስጥ አትግቢ፣ እኔው እንዳመጣብኝ እችለዋለሁ
አሏት ሰሎሜን ከካፌው ለመውጣት እየተዘጋጁ። በዚሁ መሃል አንድ ሰው ከውስጠኛው ክፍል እነሱ ወዳሉበት ተጠጋና ምንድነው ነገሩ እንዴ? ምንድነው የሁሉ ግርግር? ችግር አለ? አለ ወደ አስተናጋጇ እየተመለከተ። የእሷን መልስ ሳይጠብቅ ወደ እነ ሰሎሜ ዞር ብሎ ችግር አለ? ይቅርታ፣ እኔ የቤቱ ባለቤት ነኝ፣ የምረዳችሁ ነገር አለ? አለ የግርግሩን መንስኤ ለማወቅ መልስ እየጠበቀ። አስተናጋጇ ጌታዋን እንዳየች ውሻ የቁጣ ጅራቷን ሰብስባ ምን እባክህ ጋሽ ዳንኤል፣ ይሄው የኔ ቢጤ ይዛ መጥታ ወድቀው ነው ምናምን እዚህ ረፉ ትላለች። አይፈቀድም፣ ይሄ ሆስፒታል አይደለም ብላት ከኔ ጋር ሙግት ገጥማ ቤቱን ሁሉ በጠበጠችው ብላ የሰሎሜን ወንጀል አግንና የብጥብጡንም መንስኤ ከሽና አቀረበች። ተስተናጋጆቹ ደግሞ የመጣው አዲስ ሰው ባለቤት ሊሆን እንደሚችል በመገመት የእሱን ፍርድና የሚቀጥለውን ትዕይንት ለማየት አንገትና ጆሮአቸውን አሰገጉ። የነገሩን ግለትና የካፌውን ውጥረት የተረዳው ዳንኤል እሺ በቃ በቃ አሁን እናንተ ወደ ስራችሁ ሂዱ፣ የሚያስፈልገውን ያደርጋለሁ ብሎ በተረጋጋ አቀራረብ ወደ እነ ሰሎሜ ዞሮ ችግሩን ለመረዳት ሞከረ። ዳንኤል የካፌው ባለቤት የወይዘሮ አሰለፈች ልጅ ነው። ለረዥም ጊዜ ሲሰራ የቆየውን ስራ በቅርብ ነው የተወው። መጀመሪያ ላይ ንግድና ቢዝነስ ለምኔ ብሎ በተማረበት ሙያ ጥሩ ስራ ይዞ በአንድ የግል ባንክ ውስጥ በኃላፊነት ላይ ይሰራ ነበር። እናቱ ጤናቸው እየታወከ ስለመጣና ዕድሜያቸውም እየገፋ ስለሄደ ኃላፊነቱን እሱ ወስዶ የቤተሰቡን ቢዝነስ በመምራትና በማስተዳደር ላይ ይገኛል። ዳንኤል ዕድሜው ከ40 ብዙ ባይዘልም ሞኝ ሰውነቱ ብዙ ካለመንቀሳቀሱ ተዳምሮ ግርጅፍ አድርጎት 50ውን የደፈነ ነው የሚመስል። መላጣውና የሚያሳድገው ጺሙ ይበልጥ አስረጅተውት አንቱ የሚሉት ጥቂት ሰዎች አይደሉም። ሁሌ ሙሉ ልብስ ያዘወትራል። ደግና ሰው ወዳድ ነው። ይሄ የመጀመሪያ ድርጅታቸው ስለሆነና ለቤቱ የተለየ ፍቅር ስላላቸው እስከ ቅርብ ጊዜ ድረስ ይህን ካፌ እናቱ ነበሩ ሙሉ ለሙሉ የሚቆጣጠሩት። አስተናጋጆቹም ደንበኛ ንጉስ ነው ብለው ሳይሆን ደንብ ንጉስ ነው በሚለው ወግ ነበር ሲሰሩ የኖሩት። እንደ አባባ አራጋው አይነት ሰው ደንበኛም ሆኖ ቢመጣ የቤቱ ደንብ የደመኛ ያህል ነው ተፋልሞ የሚያባርረው። ለነገሩ ደንበኝነታቸውም የግዢ ሳይሆን የልመና ሆኖ ስራ መረበሹ አይቀርም። ይቅርታ፣ ወደ ጓዳ አካባቢ ስለነበርኩ ግርግሩን አላየሁም። ልረዳችሁ የምችለው ነገር አለ ብሎ እስካሁን ልብም ብሎ ያላያቸውን አባባ አራጋውን ሲያይ እንዴ አባባ እርሶ ኖት እንዴ? ምንድነው ነገሩ? አለ። ስማቸውን ባያውቅም የኔ ቢጤውን ያውቃቸዋል። አልፎ አልፎ ገንዘብና አሮጌ ልብስም ሰጥቷቸው ያውቃልና እሳቸውም ያውቁታል። እሱን በማየታቸው በአንድ በኩል ትንሽ እፎይ አሉ። የሆነውን ነገር ሰሎሜ ባጭሩ አስረዳችው። ትንሽ የሚቀመስ ነገር ቢያገኙና አረፍ ብሎ ደህና መሆናቸውን ለማረጋገጥ ብዬ ነው ብላ እዛው እንደቆመች የእርሱን ብይን በመጠበቅ ዝም አለች። ለምን ወደዛ ወደ ጓዳው አካባቢ አታመጫቸውም? የሚደረግ ነገር ካለ እናደርግላቸዋለን አለ ዳንኤል። የሰሎሜ ውበትና ለሰውየው ያሳየችው ርህራሄ የእሱንም ልብ እያራራው፣ በአንድ በኩል እሱም ደግፏቸው ወደ ውስጠኛው ክፍል ይዘዋቸው ገቡ። ገና ብዙም ስላልመሸ እዚህኛው ክፍል ውስጥ ብዙም ተስተናጋጅ የለም። አንድ ቀልደኛ ተስተናጋጅ ወይ ካለው ተጠጋ ወይ ከቆንጆ ተደገፍ አለ ሌኒን ብሎ ሰውን ሁሉ ሲያስቀው የግርግሩ ፍጻሜ ሆነ። ሁሉም ግን የዳንኤልን ቸርነትና ትህትና ከአዛውንቱ ስቃይ ይልቅ ለሰሎሜ ውበት እንደተደረገ ሳያስቡ አልቀሩም። ሳምንት ሙሉ የረባ ነገር ባፋቸው ያልዞረው አቶ አራጋውም ጥሩ የስጋ ፍርፍር በለስላሳ የማጣጣም ዕድሉን በማግኘታቸው አስደንብሮ የጣላቸውን ባለታክሲ ከልባቸው የተቀየሙት አይመስልም። ዳንኤል ከካፌው ጓሮ ካለው ቤት አሮጌ ልብስ አምጥቶ ጨመረላቸው። እሳቸውም አመስግነው ሊረኩ አልቻሉ። ሌላ ምን ሊሰጡት ይችላሉ? ሰሎሜ በአጭር ጊዜ ከተከናወነው ፈጣን ድራማ ለመውጣት እየሞከረች አባባ አራጋውን ፈዛ ማየቷን ቀጥላለች። አጠገባቸው የተቀመጠው ዳንኤልም ጓደኞቹን ረስቶ የባጤ ቆጡን ያወራል፣ ይጠይቃል፣ የሰሎሜን ቀልብ ለመሳብ። ሰሎሜም ደግነቱና ትህትናው ስላስደነቃት ደጋግማ እያመሰገነችውና የጠየቃትን እየመለሰችለት ልብ አቅላጭ ፈገግታዋንም በመጠኑ ታሳየዋለች። ደግነቱንና አክብሮት የተሞላው መስተንግዶን ባህሪው ነው ብላ ከመውሰድ ውጪ በሌላ አልተረጎመችውም። ሰዎች የሚፈልጉትን አፍ አውጥተው በግልጽ ካልተናገሩ በቀር እንዲህ አስበው ነው፣ የሆነ ድብቅ አጀንዳ ይዘው ነው ብላ አትጨነቅም። በብልህነት ማሰብ በየዋህነት መኖር ነው መርኋ። አንዳንዴ ግን የዋህነቷ ብልህነቷን ስለሚያሸንፈው በብልጣብልጦች ትጎዳለች። በየዋህነት መጎዳት ሞኝነት አይደለም፣ በብልጣብልጥነትም መጠቀም አሸናፊነት ሊባል አይችልም የሚል ፈሊጥ አላት። አሁን አእምሮዋን ወጥሮ የያዘው የአቶ አራጋው ጉዳይ ነው። ቀጥሎ ምን ማድረግ እንዳለባት አሳስቧታል። በልተዋል። ደግሞም አሮጌም ቢሆን ልብስ አግኝተዋል። አደጋውም ቢሆን ለክፉ የሚሰጣቸው አይመስልም። የድህነታቸው ጥልቀት ግን ከዕድሜያቸው በላይ ነው። ዕድሜያቸውም ቢሆን ከ70 የሚያንስ አይደለም። ሰሎሜ ዝርዝር ታሪካቸውን የማወቅ ጉጉት አደረባት። ግን ልትዘጋ የማትችለውን ቧንቧ እንደ መክፈት እንዳይሆንባት አስባ ተወችው። ከ20 ዓመት በፊት ቀያቸውን ጥለው ወደ አዲስ አበባ የመጡት አባባ አራጋው ከሐዲስ ዓለማየሁ ፍቅር እስከ መቃብር ጋር የሚተካከል ታሪክ ይዘው ነው የሚዞሩት። ያልታተመ መጽሐፍ። ዛሬ ጎዳናውን የሞሉት ጎዳና አደር አዛውንቶች ሁሉስ ባለ ታሪክ አይደሉ? የእነሱ ታሪክ የኛ ታሪክ ነው። ድህነታቸውም የድህነታችን መስታወት። ያስተናጋጇም የዳንኤልም የባለ ታክሲውም አይነቶች አገሩን ሞልተውታል። እነሱም ታሪክ አላቸው። አባባ አራጋው ነጭ ጺማቸውን እያሻሹ ቀጥለው የሚሆነውን በመጠበቅ የቀረበላቸውን እንጀራ አሁንም አረፍ እያሉ መጉረሳቸውን ቀጥለዋል። ዳንኤልም የሰሎሜን አድራሻ እንዴት እንደሚቀበል በውስጡ መብሰልሰሉን ቀጥሏል። በዚህ መሃል አንድ ሰው ራሱን ብቻ ብቅ አድርጎ እነሱ ያሉበትን ክፍል ማተረ። ሰሎሜ በአንድ ጊዜ ፊቷ ሁሉ ጥርስ በጥርስ ሆኖ መላክ እዚህ ጋር ወደዚህ ና ብላ ለቅጽበት የሰፈነውን የጸጥታ ድባብ አደፈረሰችው። ጀርባውን ለበሩ የሰጠው ዳንኤልም አዛውንቱም ወደ በሩ አቅጣጫ በአንድ ላይ ዞር አሉ። ሰዓቱ ከምሽቱ 12 ሰዓት ከ30 ይላል። የቀጠሮው ሰዓት በአንድ ሰዓት ማለፉንም ልብ አላለችውም። መላኩ ተስፋ ቢቆርጥም ለማረጋገጥ ብሎ እያመነታ ነው የመጣው። ስልኳም ስላልመለሰ ዝም ብሎ ቤቷ ከመሄድ ብሎ ነው የመጣው። እስካሁን እዚያው መቆየቷ አስደስቶታልም ገርሞታልም። ፊቷ ላይ ያለው የፈገግታ ጨረር ለወትሮው ላረፈደ ሰው የምትሰጠው አልነበረም። መላኩ ካረፈደባት ላመልም ቢሆን ማኩረፉ አይቀርም። እሱ ደግሞ ሰሎሜ ስታኮርፍ ማባበሉና እሷን ማሳቁ ደስ ይለዋል። ለዚህም ይሆናል አንዳንዴ አውቆም ይሁን ሳያውቅ የሚያረፍደው። መላኩ ወደ እነሱ ሲያመራ ዳንኤልን ከሰሎሜ ጋር ማየቱ ከነሱ ጋር የተቀመጡት የኔቢጤ አዛውንትና የራሱን ማርፈድ ተቀላቅለው ሐሳቡን ምስቅልቅል አደረጉበት። አይ ዳንኤል፣ እሱ መቼም የማያውቀው ሰው የለም አለ በልቡ። ከዳንኤል እህት ጋር አብረው ነው ዩኒቨርሲቲ የተማሩት። በጣም የቅርብ ጓደኛው ነበረች። ወደ ውጭ ሀገር ከመሄዷ በፊት አይለያዩም ነበር። እሷ ህልሟም ምኞቷም አሜሪካ ነበር። ቅርርባቸው ከመደበኛ ጓደኛነት ያለፈ እንደሆነ ለማንም የተሰወረ አልነበረም። ሳይታሰብ ግን በዕድሜ ከ20 ዓመት በላይ የሚበልጣትን ከአሜሪካ የመጣ አበሻ የዩኒቨርሲቲ ፕሮፌሰር አግብታ ለመሄድ እንደወሰነች ድንገት ነበር የነገረችው። ለተወሰነ ጊዜ ተረጋግታ የነበረችው የመላኩ ዓለም ምስቅልቅሏ ወጥቶ ነበር በጊዜው። ቢሆንም የሆዱን በሆዱ ይዞ እንደ ወንድም ሰርጓን አድምቆ መልካምም ተመኝቶ ነበር የሸኛት። ባደረገችው ነገር እንደማይስማማ ግን በግልጽ ነግሯታል። ግን ደግሞ የራሱንም ስሜትና ቅናት ስለሚያውቅ ምክሩ የቅናት ጩኸት እንዳይመስልበት መጠንቀቁ ለአንድ ጓደኛው የሚሰጠውን ምክር ለእርሷ እንዳይሰጥ እንቅፋት ሆኖበት ነበር። ከዛም በ2 ዓመቱ የመኖሪያ ፈቃዷን ከያዘች በኋላ ከፕሮፌሰሩ ተፋታች። አሁን ተደላድላ የራሷን ኑሮ ጀምራለች እዛው አሜሪካ። ደጋግማ ጓደኝነታቸውን ለማጫር ብትሞክርም መላኩ ግን ቅምም አላለው። ውስጡ ቂም ሳያቆር አይቀርም፣ አፍቅሮ የተነጠቀ የሚሰማውን ያህል።
ከወንድም ያለፈ ነገር ለእርሷ እንደሌለው ደጋግሞ ነግሯታል። በሕክምና ትምህርት ቤት አብሯቸው ከተማረ ሌላ ልጅ ጋር እያወራች እንዳለችና እየከጃጀለችው እንደሆነ ነግረዋለች ባለፈው ወር። ልጁ ደግሞ አንድ ቁጥር የጥቅም አባዜ ያናወዘው በራሱ ፍቅር የሰከረ መልከ መልካም የሐኪም ልጅ ሐኪም ነው። በዚህ ጉዳይ ላይ ከአንድ ጓደኛው ጋር ሲያወሩ እሱም እሷን ፈቶ የአሜሪካ ህልሙን ያሳካ ይሆናል፣ ለፈቺም ፈቺ አለው እኮ፣ ተጋነነ ካልተባለ አሜሪካ ፈቶችና የውሸት ተጋቢዎች የበዙባት ነፃ የነጻነት ሀገር ከሆነች ቆየች ያለው ሁሌም አይረሳውም። የሰሎሜ ፊት አፈካክና መላኩን ስታይ ያሳየችው ስሜት ዝም ብሎ ጓደኛ እንዳልሆኑ እንዲጠረጥር አድርጎታል። መላኩ ካጠገባቸው ሲደርስ ከመቀመጫው ብድግ ብሎ መሌ መሌ፣ አንተ ለመሆኑ ባገር አለ ወይ? መሌ ደግሞ እንዴት ነው ያማረብህ እባክህ፣ በጣም ጠፋህ እኮ። ማዘር እኮ በቃ ደጋግማ ነው የምትጠይቀኝ፣ ኧረ እባክህ ጠይቃት። ቤቢም በቀደም ደውላ ጠፋብኝ ስትል ነበር አለ አእምሮውን የያዘውን ሰሎሜን የመተዋወቅ ፍላጎቱን አጥፍቶ የልቦና ሚዛኑን ለማስተካከል እየታገለ። ሰሎሜ የመላኩ girlfriend ናት ብሎ በሐሳቡ ደምድሟል። ጨዋ ወንድ አንዲት ሴት ከሌላ ወንድ ጋር መሆኗን ካወቀ ወይም ከጠረጠረ እጁንም ልቡንም መሰብሰብ አለበት የሚል መርህ አለው። ይህን ደግሞ እንደ ሃይማኖት መመሪያ ነው የሚያከብረው። መላኩን ጥምጥም ብሎ አቅፎ ሰላም አለው። ዳንኤልን ሰላም ካለ በኋላ መላኩ ወደ ሰሎሜ መቀመጫ ጠጋ ብሎ ሰሊ፣ መቼም ሰውም አታደርጊኝ፣ ይቅርታ ብቻ ነው የምለው፣ ማብራሪያውም በኋላ። ከአቅም በላይ የሆነ ችግር አጋጥሞኝ ነው። ስልክሽ ደግሞ አይመልስም፣ በደህና ነው አለ ትከሻዋን እያሻሸ። ይቅርታ በቃላት ብዛት ይገዛ ይመስል የባጤ ቆጡን ቀባጠረ። ሰሎሜ ፊቷ አሁንም በፈገግታ እንደተሞላ ጠዋት ቸኩዬ ከቤት ወጥቼ ስልኬን ረሳሁት፣ ይቅርታ። ደግሞ እዚህ ከመጣሁ በኋላ አንዳንድ ነገሮች አጋጥመውኝ በቃ ጊዜው እንዴት እንደሄደም አላወቅኩም። ይሄኔ የት እንደነበርሁ ታውቃለህ አይደል? አለች ሳቅ እያለች እጁን በሁለት እጇ ይዛ እያሻሸች። ማንንም ቢሆን ከ20 ደቂቃ በላይ አትጠብቅም። ይህ የእሷ የቀጠሮው ሕግ ቁጥር 2 ነው። ቁጥር 1 ደግሞ እሷ አታረፍድም። አባባ አራጋው አንዴ አንዱን አንዴ ሌላውን እያዩ በእግራቸው መሃል የያዙትን በትር ደገፍ እንዳሉ ግራ ቀኛቸውን ያጤናሉ። አንደበታቸው በዝምታ ቢሸበብም ውስጣቸው በብዙ ጫጫታ መራወጡ አልቀረም። ዙሪያ ገባውን ባርምሞ እያዩ የሚቀጥለውን ነገር በመጠበቅ ወንበራቸው ላይ እንደተሰፉ ናቸው። መሊ ተዋውቃቸው፣ አባባ አራጋው ይባላሉ። እዚሁ ነው የተዋወቅነው። ዝርዝሩን በኋላ አጫውትሃለሁ። ከዳንኤል ጋርማ አንተው አስተዋውቀኝ እንጂ ቤተሰብ ትመስላላችሁ አለችው ወደ ዳንኤል ዞራ ፈገግ በማለት። ትንሽ እንዳወሩ ዳንኤልም ጓደኞቹ ትዝ ብለውት oh my goodness፣ ኧረ እኔም ልሂድ ጓደኞቼንም እኮ ረስቼ እዚሁ ቀረሁ። አይዞት አባባ፣ እኛም እዚሁ አለን። እንግዲህ እንኳን እግዚአብሔር አተረፈው። መሌ አትጥፋ፣ ለማዘርም ደግሞ ደውለህ አለው በላት። ሰሎሜ really I'm so impressed፣ በጣም ደግ ሰው ነሽ። እንግዲህ አሁንማ መሌም ዘመድ ነው፣ እንገናኛለን። አደራ I really want to know ምን እንደምትሰሪ ምናምን። ደግሞ was really a pleasure meeting you አለና ሁሉንም ጨብጦ ተሰናብቷቸው ጓደኞቹ ወዳሉበት ወደ ሌላው ክፍል ሄደ። ሰሎሜም ዳንኤልን ከልቡ አመሰገነችው። አዛውንቱም መሬት ለጥ ብለው እጅ ነሱ። ሰሎሜ ለየኔ ቢጤ ገንዘብ መስጠት የሚለውጠው ነገር አለ ብላ አታምንም። የተለየ ነገር ካላጋጠማት በቀር በየመንገዱ ሳንቲም መስጠትም አትወድም። አባባ አራጋው ድንገት አሟቸው ምግብ ለመግዛትና ለአንዳንድ ነገር ገንዘብ ሊያስፈልጋቸው እንደሚችል አሰበች። ጠቀም ያለ ብር ከቦርሳዋ ውስጥ አውጥታ በእጃቸው ካስያዘቻቸው በኋላ ይበሉ አባባ አራጋው፣ እኛም መሄድ አለብን። እዚህ አካባቢ ከሆኑ ብቅ ብዬ አይዎታለሁ። በርታ ይበሉ አለች እንዲነሱ ለማገዝ እጇን እየሰጠቻቸው። እሳቸውም የተረፋቸውን ምግብ በፌስታላቸው ጨመሩና የሰጠቻቸውን ብር አሳቻ ስፍራ ካለ ኪስ ሰውረው ለመቅበር ድሪቷቸውን አገላበጡ። እጃቸውን ፈታ አድርገው ገንዘቡን በጨረፍታ ሲያዩት የብሩ ብዛት አንዳች ድንጋጤ እንደፈጠረባቸው ፊታቸውና መርበትበታቸው አስታወቀባቸው።
ልጄ ይሄ ሁሉ ምን ይባላል? እንዲያው ምን እላለሁ፣ የማታ እንጀራ ይስጥሽ፣ በድድሽ ብይ፣ እመቤቴ ከክፉ ትጠብቅሽ፣ ብሩክ ሁኚ፣ ከዓይን ይሰውርሽ
ብለው ምርቃታቸውን አዘነቡባት። ሦስቱም ተያይዘው ወጡ። እንደገና ዳንኤልን እጃቸውን አውለብልበው ተሰናበቱት። አዛውንቱን ካሰናበቱ በኋላ oh gosh እንዴት እንደራበኝ አትጠይቂኝ አለ መላኩ። ሰሎሜም
ኡፍ እኔም በጣም ነው የራበኝ፣ ምሳም ትንሽ ከመቅመስ ውጭ አልበላሁም
አለችው። እውነት? ኧረ አንቺ ልጅ ራስሽን እኮ እየጎዳሽ ነው። Already እኮ ጠፍተሻል። ምን ለመሆን ነው አለ ፈገግ ብሎ።
ኧረ እባክህ መች ደላኝ ለሱ። ዛሬ እንዴት ተውጣጥረን እንደዋልን አታውቅም። ያው ከሰዎቹ ጋር አንድ እንጀራ ቤት ሄደን ነበር። ብዙም አልሳበኝም ምግቡ እና ለዛ ነው
አለች ክንዱን ያዝ አድርጋ። እሺ፣ ኧረ እኔ የምለው እንዴት ነበር evaluation? አለ መላኩ ትላንትና ስለ ፕሮጀክታቸው ግምገማ በስልክ የነገረችው ትዝ ብሎት። ጥሩ ይመስላል። አሁን አሁን ግን በቃ ፕሮጀክት ማለት የችግር መፈልፈያ እንጂ በቃ ምንም ለውጥ አለ አይደል፣ ስር ነቀል ለውጥ ያመጣል የሚል እምነቴ እየጠፋ ነው። በቃ ስራ ነው። እርዳታውን ከሚሰጡት ጀምሮ የፕሮጀክት ሰራተኞች፣ የመንግስት ባለስልጣኖችና ተረጂዎቹ ሁሉ ጥቅም እንጂ ለውጥ አይደለም ዓላማቸው። እርግጠኛ አይደለሁም በዚህ መንገድ ከድህነት መውጣት መቻላችንን ብላ የረሃቧንም ስሜት ያዘለ የሚመስል ሮሮ አሰማች። እኔ እንጃ፣ እንደዛ ብሎ በደምሳሳው ሰውን ሁሉ መፈረጅ ይቻላል ብለሽ ነው? ለምሳሌ አንቺ ምን ጥቅም ፈልገሽ ነው? ማለቴ ልክ እንዳንቺ በየፈርጁ ሐቀኛና ለእውነተኛ ለውጥና ሰውን ለመርዳት የሚማስኑ ብዙ ሰዎች ይኖራሉ። በእርግጥ ብስጭትሽ ይገባኛል፣ ግን ደግሞ ሌላ የተለየ ምን ማድረግ ትችያለሽ? ማለቴ የተሻለ አማራጭ አለሽ? የእርዳታ ድርጅትና ፕሮጀክቱ ሁሉ ቢዘጋ ከዚያስ? አለ መላኩ የተሻለ አማራጭ ሐሳብ ለመኖሩም እየተጠራጠረ። እኔ እንጃ፣ አሁን እሱን እንተው፣ ስለ ራበኝም ይሆናል። አሁን እባክህ ያንተስ ቀን እንዴት ነበር? እስኪ ንገረኝ፣ ምን አጋጥሞ ነው እንዲህ ያረፈድከው? የተረሳልህ መስሎሃል? አለች አይን አይኑን እያየችና ክንዱ ላይ ቆንጠጥ እያደረገችው ርዕሱንም ለመቀየር የምሯንም ለምን እንዳረፈደ ለማወቅ በመፈለግ። ቀኑ ያው የተለመደው ነው፣ ስራ፣ ስብሰባ፣ nothing new። አለቃችን ከውጭ ተመልሷል አለና የመኪናውን ቁልፍ ከኪሱ አውጥቶ ተሳፋሪ በሚገባበት በር በኩል ሄዶ ሰሎሜን ካስገባ በኋላ እሱም ገብቶ ሞተሩን እያስነሳ ወዲያው አንድ ወጠምሻ ጎረምሳ ራሱን አከክ አከክ እያደረገ ወደ መኪናው ሲቀርብ የጥበቃ ሂሳብ ፈልጎ እንደሆነ ስለገባው ከኪሱ ውስጥ ያገኘውን ጥቂት ዝርዝር ብር ሳይቆጥር እጁ ላይ አስቀመጠለት።
ይመቻችሁ፣ ያው እዚሁ አለን ሁሌም፣ አትርሽኝ ስትመጡ እንግዲህ ጀለሴ። ቅድም እኮ በጣም ነው ያናደዱኝ እነዛ ጨው ራሶች። እርሻቸው እንጂ እኛ ካልተዛዘን ማን መጥቶ ሊያዝንልን ነው? አይገርምሽም? አንቺ ግን ይመችሽ፣ በጣም ደግ ሰው ነሽ
አለ ወደ ሰሎሜ እያየ። አባባ አራጋውን ይዛ ወደ ካፌው ለመግባት ስትሄድ በተረብ የለከፏትን ልጆች ዝም ያስባለላት ወጣት ነበር። አሁን ሲያናግራት ነው ያወቀችው ጨለምለም ስላለ። ይቅርታ ቅድምም ሳላናግርህ በጣም እግዜር ይስጥልኝ። ማነው ስምህ ግን? አለችው ሰሎሜ። መላኩ ለሚያወሩት ነገር እንግዳ ቢሆንም መኪናውን ማስነሳቱን አቁሞ አንዴ ጎረምሳውን አንዴ ሰሎሜን እያየ ማዳመጡን ቀጥሏል። ወደ መኪናው መስኮት ጠጋ ብሎ
ሰለሞን እባላለሁ፣ ያው እዚሁ እየተጋፋን እንኖራለን፣ እሱ አይክፋው
አለ ራሱን አከክ አከክ እያደረገ። ኑሮ ቢከፋም ልቡ ግን አሁንም ልስልስ መሆኑ ያስታውቃል። ትንሽ አዋርተውትና አመስግነውት ሊሄዱ ሲሉ ላዩ ላይ እያለቀች ያለችው ስስ አዳፋ ጃኬት ቀልቡን የሳበችው መላኩ ከኋላ ወንበሩ ስር ካለው ፌስታል ውስጥ ተንጠራርቶ ወፈር ያለውን የጨርቅ ጃኬት አውጥቶ ክላክስ አድርጎ ጠራውና ሰለሞን ትንሽ ሲበርድ ትጠቅመሃለች ብሎ ሊያቀብለው ሲዘረጋ
ኧረ አያስፈልግም
ብሎ እንደ መግደርደር ካለ በኋላ ከልቡ አመስግኖ ተቀብሎ በፈገግታ ነጠር ነጠር እያለ ወደ መጣበት ወደ ጨለማው ገብቶ ተሰወረ። መላኩ መስሪያ ቤት ውስጥ ትልቅ ቅርጫት አስቀምጦ የመስሪያ ቤቱ ሰራተኞች የማይለብሱትን ወይም ለችግረኛ መስጠት የሚፈልጉትን ልብስ እዚያ ውስጥ እንዲያስቀምጡለት ያደርጋል። ከዚያ ውስጥ የተወሰነውን በፌስታል አድርጎ ሁሌም በመኪናው ውስጥ ይዞ ነው የሚሄደው። እንደ ሰለሞን አይነት የሚያስፈልጋቸው ሰዎችን ሲያይ አውጥቶ ይሰጣቸዋል። በተለይ ለ field ስራ ሲወጣ በብዛት ይዞ በመሄድ መስጠት ይወዳል። መላኩ መኪናውን አስነስቶ በደመነፍስ እየነዳ 4 ኪሎ አካባቢ ሲደርሱ ምንድነው መብላት ያሰኘሽ ሰሊ? አለ የመኪናውን ቴፕ ድምጽ እየቀነሰ። እኔ እንጃ ትንሽ ጸጥ ወዳለ ቤት ብንሄድ ደስ ይለኛል። ጫጫታው ናላዬን አዙሮታል አለች ግንባሯን በግራ እጇ ደገፍ አድርጋ። I'm sorry፣ አይዞሽ አሁን ይለቅሻል፣ ረሃቡም ሊሆን ይችላል አለ እሱም በራሷ ላይ የጫነችውን እጇን ያዝ ለቀቅ እያደረገ። እንጀራ ቤት ባይሆን ደስ ይለኛል። ከፈረንጆቹ ጋር ወደ አበሻ ቤት ነው ቀን ይሄድ ነው። ለዛሬ እንጀራ ማየትም አልፈልግም አለች ቦርሳዋን ወደ ኋላ ወንበር ላይ እየወረወረች። ከዚያም ታስሮ ያለውን ፀጉሯን ነፃ ለቃ በጣቶቿ በተን መንዘር እያደረገች ዘና ለማለት ሞከረች። እንደገና ተንጠራርታ ቦርሳዋን ስባ ከውስጡ የጽዳት ፈሳሽ የያዘውን ብልቃጥ አውጥታ እጇ ላይ ፈሰስ አደረገች። እጇን አሻሸችና ትፈልጋለህ ብላ ወደ መላኩ እጇን ዘረጋች። አይ ይቆየኝ አለ እየተጨናነቀ በመጣው መንገድ ላይ አትኩሮቱን ለማድረግ እየሞከረ። ቦሌ አካባቢ ወዳለው ታይ ቤት ብንሄድስ? ጸጥ ያለ ነው፣ ደግሞም ቤቱም ምግቡም ጥሩ ነው አለ የምትለውን ለመስማት በጨረፍታ እያያት። በጣም አሪፍ ነው፣ ግን ያው መንገዱን መቻል ነው። በአሁኑ ጊዜ መንገዱ መጨናነቅ ይበዛበታል አለች መስኮቷን እየዘጋች። ሰሎሜ ሜካፕ መጠቀም አትወድም። ውሃ ግን ሁሉ ነገሯ ነው። ሁሌም በጣም ንጹህ ናት።
ብዙ ውሃ መጠጣት ትወዳለች። ዋናም ከገባች መውጣት አትወድም። በስህተት ሰው የሆንሽ ዓሣ ነሽ ይላታል መላኩ። ስትለብስ ግዴለሽ ትመስላለች። እሷ ግን ግዴለሽ አይደለችም። ሳታስብ የምታደርገው ምንም ነገር የለም። አንድ ጥንቁቅ ግዴለሽ የምትላት ጓደኛ ነበረቻት። ያሏት ልብሶች ብዙ አይደሉም። ዋና ትኩረቷ ዋጋ ወይም ፋሽን አይደለም። ምቾት፣ ጥንካሬና ጥራት እንዲሁም እርስ በርሳቸው ከሰውነቷና ከስብዕናዋ ጋር ያላቸውን መጣጣምና ውህደት አይታ ነው የምትገዛቸው። ስለዚህ ምንም ብትለብስ ለእሷ ብቻ ተጨንቀው ተጠበው የሰሩት ነው የሚመስለው። ዛሬ የለበሰችው የወየበ የሚመስል ፈዛዛ ጅንስ፣ ወይን ጠጅና ብርቱካንማ ዥጉርጉር top ሲሆን ፈዛዛ የወይን ጠጅ መልክ ያለው ቀላል የቆዳ ጃኬት ጣል አድርጋለች። ጫማዋ ጥቁር ፑማ sneaker ሲሆን ቀበቶዋ ደግሞ እጅግ ለፍቶ የተለሳለሰ ጥቁር ቆዳ ነው፣ ልክ እንደ ቦርሳዋ። ቦርሳዋ የትንሽ ትልቅ ነው የያዘው ጉድ ሲታይ። ላፕቶፕ ኮምፒውተሯን ጨምሮ ብዙ ወረቀቶችንና ጥቃቅን አስፈላጊ ንብረቶቿን አንግቧል ከአነስተኛ የገንዘብ መያዣ ቦርሳዋ ጋር። ፊቷም ጥርሷም ቆዳዋም እንዳስተሳሰቧ ጥርት ጽድት ያሉ ናቸው። አቋሟ ጠንካራ፣ ድምጿ ግን ለስለስ እንዳለ ሙዚቃ ለመስማት የማይሰለች ነው። ስትራመድ ፈጠንና ቀጥ ብላ ሲሆን ስታወራ ግራ እጇን ማንቀሳቀስ ይቀናታል። የምታወራውን ሰው አይን አይን ማየትም ትወዳለች። ኦሎምፒያን እንዳለፉ መንገዱ ተዘጋግቶ ብዙ ቆሙ። ጊዜው እየመሸ ቢሆንም የመኪናዎቹ ጥሩምባ ጆሮ ያደነቁራል። አይ እንደፈራሁት በቃ መንገዱ ሁሉ ተዘጋግቷል። አሁንስ በተለይ አርብ ማታ እኮ ወደ ቦሌ ከመምጣት ብላ አረፍተ ነገሩን መጨረስ እንዳቃታት ሁሉ ወደ መላኩ አየች። መፍትሄው በሱ እጅ እንዳለ ሁሉ። አሁንማ እንግዲህ አንዴ ገብተንበታል። እስኪ ትንሽ እንየው። ደግሞም አሳባሪና አማራጭ ሌላ መንገድ እኮ ያለ አይመስለኝም። በኡራኤል አድርገን በቴሌ በኩል ብንሄድም ያው ነው አለ እጆቹን መሪው ላይ አሳርፎ። እሺ አሁን ይሄ ሁሉ መኪና ተሳስሮ የመቆሙ ምክንያት ምን ይባላል? ከተማይቱ ውስጥ ያሉት መኪኖች ሁሉ ቦሌ ነው እንዲህ ያሉት? ደግሞ መደናቆር፣ የክላክሱ ጩኸት አለች። አሁንም ድካሟ የፈጠረባት ስሜት እየታወቀባት። መላኩ በቀስታ የሚሰማው ሙዚቃ ቀልቡን ስቦት ዝም ብሏል። ለነገሩ የመንገዱ መጥበብ፣ የመኪናው መብዛት፣ ከቦሌ ሌላ ለመዝናናት የሚኬድበት ደህና ቦታ እጅግም አለመኖሩ፣ የእግረኛው መብዛትና የመኪናውን መንገድ መጋራቱ ከዚህም በላይ ቢሆን አይገርምም አለች። የችግሩን መንስኤ ማብራራቱ ስሜቷን ያረግብላት ይመስል። ነው ብለሽ ነው ሳሊ፣ አንቺ ያልሻቸው ነገሮች ሁሉ ልክ ናቸው። ዋናው ችግር የሚመስለኝ ግን መዘጋጋቱንና መጨናነቁን የሚፈጥረው የነጂዎቹ ጭንቅላት ነው። እዚያ ጋር አብዛኛው ባለመኪና ወይ የመስሪያ ቤት ኃላፊና ወይ የራሱ ድርጅት ባለቤት ነው። ይህ ደግሞ በመንገዱ ላይ የይገባኛልና የአለቅነት የበላይነት ስሜት እንዲሰማቸው ስለሚያደርግ ለሌላው ደንታም የላቸውም። ልክ እንደ ቤታቸው ወይም መስሪያ ቤታቸው ሁሉ መንገዱም ላይ ማዘዝና መቅደም መብታቸውን የሚመስላቸው። በሌላ በኩል ደግሞ በአስተሳሰቡ ያልበሰለ፣ ለመንገድ ስርዓት ደንታ የሌለው፣ መቅደም ሁሌም መብለጥ የሚመስለው ተቀጣሪ አሽከርካሪም ብዙ ነው። መንገዱን የሞላው መቅደም መብቴ ነው ባይና መቅደም ብልጫ እንደሆነ የሚያስብ ነው። ስለዚህ ይሄ ጆሮ አደንቋሪ አብዛኛው ክላክስ የአለቃ ጩኸት ወይም የባለጌ ስድብ ነው ቢባል ብዙም ስህተት አይመስለኝም። ሌላው ግን መንገዱንም ሆነ ቅድም የዘረዘርሻቸውን ችግሮች ሁሉ የፈበረከውም ሆነ መፍትሄ ሊሰጥ የሚገባው የኛው አስተሳሰብ ነው ባይ ነኝ። ብቻ ዋናው ጥበትና ጭንቅንቅ የአስተሳሰብ እንጂ የመንገድ አይመስለኝም አለ መላኩ። አሁን አሁን ሁሉንም ነገር በአስተሳሰብ መነጽር ማየት ይቀናዋል። ትንሽ እንደቆዩ መንገዱ ተከፍቶ መንቀሳቀስ ጀመሩ። በኋላ እንደተረዱት ከሆነ መንገድ መሃል ተበላሽቶ የቆመ ከባድ መኪናና ወደ ግራና ወደ ቀኝ ለመታጠፍ በሚደረግ ጥበቃ የሚያሳልፋቸው አጥተው የሌላውን ሁሉ ጉዞ ባደናቀፉ ጥቂት መኪኖች ጠንቅ ነው ከዕድሜያቸው 30 ደቂቃ የባከነው። አይደረስ የለም የተቆላለፈውን የመንገድ ላይ እንቆቅልሽ ፈተው ያሰቡበት ምግብ ቤት ደረሱ። ቅድም መኪናው፣ አሁን ደግሞ መንገዱ፣ ዛሬ የመቆላለፍ ቀን ነው እንዴ የሚል ጥያቄ መላኩ ራሱን ጠየቀ። ጋቲ ትልቅ ቪላ ሲሆን ቤቱ በቂ ብርሃን ያለውና በአጠቃላይ በውስጡ ያሉት ዕቃዎችና ማስዋቢያዎች ተጣጥመው የተቀመጡ ናቸው። አስተናጋጆቹም ረጋ ያሉና ስራቸውን የሚያውቁ ይመስላሉ። ግቢውም ለቀቅ ያለ ነው። የምግቡ አይነት እጅግ ብዙ ቢሆንም እንደ ማንኛውም የሩቅ ምስራቅ ምግቦች ብዙ ነገር ተመሳሳይ፣ አልሸሹም ዞር አሉ ነገር ነው። ሰሎሜ አሳ በሩዝ፣ መላኩ ደግሞ ዶሮ በ noodle የሚያቃጥል ተደርጎ ይሰራልን ብለው ለመንደርደሪያ spring roll አዘዙ። በአብዛኛው ያሉት ተስተናጋጆች የውጭ ሀገር ዜጎች ናቸው። አልፎ አልፎም አበሾች ተቀምጠው ይታያሉ። ሰሎሜ ወደ መታጠቢያ ቤት ስትሄድ መላኩ ደግሞ ቤቱንና ዙሪያ ገባውን ልክ እንደ አዲስ ይቃኝ ጀመረ። በመሃል አስተናጋጇ ያዘዙትን መጠጥ ይዛ መጣች። ባለፈው ሳምንት መላኩና የቢሮ ባልደረቦቹ ሲመጡ ያስተናገደቻቸው ልጅ ናት።
ሁልጊዜ አስተናጋጆችን ስማቸውን ጠይቆ በስማቸው ነው የሚጠራው። ምንም ይሁን ምን ከ10% ያነሰ ጉርሻ አይሰጥም። ጓደኞቹም ከእርሱ ጋር ሲሆኑ ያንኑ ማድረግ እየለመዱ ነው። ከራሱም ቢሆን ጨምሮ ይሰጣል እንጂ 1 ብርና 2 ብር ትተው ሲሄዱ ይበሳጫል። የእነሱ ኑሮ ከተስተካከለ እኛም የተሻለ መስተንግዶ እናገኛለን፣ ስራውም ይከበራል። ደግሞ ሁላችንስ ብንሆን በጉርሻ አይደለም እንደ የምንኖረው? የኛ ጉርሻ ቦነስ፣ ኮሚሽን፣ ጥቅማጥቅም ምናምን እየተባለ ስሙ ያምራል እንጂ እያለ ሁሌም ይከራከራል። በዚህ ባህሪው የተነሳ በሄደበት ሁሉ አስተናጋጆች ተሽቀዳድመው እሱ ጋር ይመጣሉ። እንዲያውም አንድ ጓደኛው ለእኔም ተረፍከኝ፣ ከአንተ ጋር ስላዩኝ ወደ እኔም መሮጥ ጀምረዋል። ችግሩ ግን አንድ ወይም ሁለት ጊዜ አይተውኝ ይተውኛል እያለ ይቀልድበታል። መላኩ ከአስተናጋጆች ጋር ማውራትና ስለ ኑሯቸው መጠየቅ ደስ ይለዋል። እንዴት ነው ልጅሽ ተሻላት ገነት? አላት ያዘዘውን ቶኒክ እየቀዳችለት። አዎን ደህና ሆናለች፣ አመሰግናለሁ። ትምህርት ቤት መሄድ ጀምራለች። መላኩ ስሟንና ልጇን ማስታወሱ ገርሟታል። ፊቷ ሁሉ ጥርስ በጥርስ ሆነ። ስራስ እንዴት ነው? አለ ሰሎሜን ከመታጠቢያ ቤት ወደ ወንበራቸው ስትመጣ በከፊል እያየ። ደህና ነው፣ ያው ረጋ ያለ ነው አለች አሁንም ፊቷ እንደበራ። በዚህ መሃል ከመቼው እንደደረሰች ሳያስበው ከኋላ ፊቱን በቀዝቃዛ እርጥብ እጇ ነካ ስታደርገው ድንግጥ ብሎ እንደተለመደው ሲደነብር ሰሎሜ ሳቋን ለቀቀችው። ገነትም እየሳቀች ሄደች። ታዲያ ምኑን ታጠብሽው? ስንት አቧራ ላብ ምናምን ያለውን ፊቴን ነክተሽ አለ ለሷ እንዳሰበ በማስመሰል በዚህ እንኳ ብትተው ብሎ የንጽህና አባዜዋን ስለሚያውቅ። መላኩ ቅዝቃዜ ፊቱን ሲነካው በተለይ ሳያስበው ከሆነ አንዳች አውሬ እንዳየ ነው የሚደነበረው። ይህ ደግሞ ሰሎሜን ያዝናናታል። እሷ ግን ወይ ፍንክች፣ ምንም ግድ የለም አንተ ስትደነብር እኮ ባክቴሪያዎቹ ምናምኖች ሁሉ ናቸው የሚሞቱት ብላ አሁንም ሳቋን ለቀቀችው። እሺ ያው ብድር መላሽ ያደርገኝ አለ አለመረታቷን እያየ። መኮረጅ አይቻልም ግን አለች ሳቋን እየሰበሰበች። እሱም በዚህ መሃል ለመታጠብ ወደ መታጠቢያ ቤቱ አመራ። እያወሩ የተሳሳቁ በልተው ሁለቱም ሻይ አዘዙ። ጥቂት ዝምታ በመካከላቸው ሰፍኖ እንደቆየ እኔ ምልህ መሊ ይዘህልኝ መጣህ አለችው። ምኑን አለ መላኩ ወደ እሷ ዘንበል ብሎ። ኧረ ዛሬ እኮ የመጨረሻ ቀን ነው፣ ጽሑፉን ነዋ። ምንም እኮ አይጥምም። ስንት ጊዜ እንደቀደድኩት አትጠይቂኝ። እኔ መጻፍ አልችልም። በቃ አይደል ለመጻፍ የተፈጠሩ ሰዎች አሉ፣ ደግሞም ላለመጻፍ የተፈጠርን። አንቺ ግን የምርሽን ነው እኔ እንድጽፍ የምትፈልጊው? አለ። እሱንማ የጨረስን መሰለኝ እኮ ያለቀ ነገር ነው። ደግሞ ለምን ዋሻለሁ? ዝም ብለህ እኮ የምታወራውን እንኳን መጽሐፍ ብታደርገው ስንት ሰው እንደሚጠቅም አንተ ስለማታውቅ እኮ ነው። በቃ ባለፈው እንደተባባልነው ለሌላ ሰው አትጻፍ። በቃ ለእኔ ጻፍልኝ። ደብዳቤ ሊሆን ይችላል። እምቢ ካልክ ሩቅ አገር ሄድና ያው የግድህን ትጽፋታለህ። ቀልዱ ይቅርና የምር ምን አለች በለኝ። አንተ የተፈጠርከው ለመጻፍ ነው። እስኪ ከዚያ እናያለን። በቃ ለአንድ አንባቢ ብለህ ጻፈው። ግን ዛሬ ምንም ይዤ አልመጣሁም እንዳትልና እንዳልገልህ። ትንሽ ነገር አምጥቼልሻለሁ፣ እስኪ ይኸውና። ግን አደራ ዝም ብሎ ነገር ከሆነ አታድክሚኝ፣ ለአንቺ ብዬ ነው አለ አሁንም እርግጠኝነት በማይታይበት ፊት። Thank you። የታለ ታዲያ አለች አሁኑኑ ለማየት ቸኩላ። መኪና ውስጥ ነው ያለው፣ ላፕቶፕ ቦርሳዬ ውስጥ፣ ስንሄድ እሰጥሻለሁ። በበላ አቅምሽ ብታዩ ብዬ ነው አለ ፈገግ ብሎ የቀረበላቸው ትኩስ ሻይ ውስጥ የጨመረውን ስኳር እያማሰለ አንዳች ተንኮል አስበው። እኔ ያንን ስዕል እንዴት እንደምወደው አትጠይቂኝ። እስቲ እዩ፣ የሆነ አንዳች ሰላም አይሰጥም ሲላት በየዋህነት ዞር ብላ ስዕል ስትፈልግ በሻዩ ውስጥ የነበረውን ማንኪያ በፍጥነት እጇ ላይ ቢያስነካው ማሚዬ ብላ በመጮህ ከተቀመጠችበት ብድግ ስትል ሰው ሁሉ ዞር ዞር ብሎ ወደ እነሱ ሲያይ ድምፁን ጎርነን አድርጎ ማኮረጃ አይቻልም ስላልሽኝ ነው በመቆሚያ የተጠቀምኩት ብሎ እሱም በተራው ሲስቅ፣ አንተ ግን ጨካኝ ነህ፣ እኔ እኮ አባበስኩ እንጂ ጠበስኩ እንዴ ስትል፣ አራ ትዝ ይልሻል ባለፈው ጀርባዬ ውስጥ የጨመርሽው በረዶ፣ እሱስ ማባበስ ነው ብሎ እንደገና ሳቁን ለቀቀው አይን አይኗን እያየ። እሺ እኮ ቆይ ለአሁኑ ተሳክቶልሃል ብላ እጇን ስታባብስ፣ ደግሞ እኮ አንቺ ባታባብሽኝ ኖሮ እኔም አንቺን ለመጥበስ አላስብም ነበር አለ ከት ብሎ እየሳቀ እንደገና። አንተ ነገረኛ ሆነሃል። እኔ እንደዚያ ማለት አይደለም። አንተ ልጅ ሞዛዛ ሆነሃል። ኧረ ቅኔ ብላ እሷም ከፊል እፍረት ያዘለ ሳቋን እየሳቀች ተሽቀዳድማ ሂሳቡን ካስተናጋጇ ተቀብላ ጠቀም ካለ ጉርሻ ጋር በእጇ ሰጠቻትና እግዜር ይስጥልኝ በጣም ጥሩ ራት ነበር ብላ በል ተነስ እንሂድ የኔ ሞዛዜ አለች ቦርሳዋን እየሰበሰበች። መላኩም ሳቁን ሳይጨርስ እግዚአብሔር ይስጥልን እመቤት ሆይ ጥሩ ሻይ ነበር አለ ማንኪያ ያስነካውን እጇን ለመያዝ እየሞከረ። ዞር በል ደግሞ እንደ ደህና ሰው ያቃጠልከኝ አነስህ? አንድ እጅ የሚባል የለም። ችን የመሰለች እጅ እንዲህ በቀላሉ የምታገኝ እንዳይመስልህ ስትል ካፏ ለቀም አድርጎ እና ካልተንበረከኩ እጅ አይሰጠኝም ማለት ነው አለ እየሳቀ እጇን ለመያዝ እየሞከረ። እስኪ ተንበርከክ እንይህ ጸባይ ታይቶ ምናልባት ብላ እየሳቀች ጨብራራ ጸጉሩን ሞነጫጨረችበት። እንዲህ እየተቃለዱና እየተጎነታተሉ ወደ መኪናቸው አመሩ። ሰዓቱ ከምሽቱ 3 ሰዓት ሆኗል። ዛሬ የማድረው አክስቴ ጋር ስለሆነ እዚያው ብትጥለኝ ስትል ካፏ ተቀብሎ የትኛዋ አክስትሽ ጋር አለ እንደ መቀለድም በሚመስል ድምፅ። ሰሎሜ ዘመደ ብዙ ናት። መላኩ ደግሞ አዲስ አበባ የሚያውቀው ምንም ዘመድ የለውም። ሞዛዛ የምን ማዳነቅ ነው? በል ሳር ቤት እንሂድ አለች መኪና ውስጥ ከገቡ በኋላ ትንሽ እንደሄዱ። አውጥቼ መውሰድ እችላለሁ አለች ቦርሳውን ከኋላ ሳብ አድርጋ ይዛ። ይቻላል፣ ግን be honest፣ ያን ያህል እዚህ ግባ የማይባል ከሆነ በቃ አለ አይደል? ደግሞ እንዴት እንደምጀምረው ግራ ስለገባኝ ዝም ብዬ ነው ከመሃል ቡትርፍ አድርጌ የጀመርኩት ሲል ሳታስጨርሰው hey በቃ እኮ አሁን ካንተ ጋር ተሰናብቶ ሄዷል። ደብዳቤ ስትጽፍ ፖስታ ቤት ከገባ በኋላ ንብረትነቱ የተቀባዩ ነው። ወይም አለ አይደል email send የሚለውን ከተጫንክ በኋላ አለቀ። ይህንን እርሳው፣ የሚቀጥለውን አስብ ብላ ጽሑፉን ለማውጣት ቦርሳውን መፈተሽ ጀመረች። አረ የሚቀጥለውን ምኑ ነው የሚቀጥለው? አላፉን ጠመም አድርጎ። መሊ የጨረስን መሰለኝ። የምትጽፈው መጽሐፍ ነው፣ ትልቅና ጥሩ መጽሐፍ። ዝም ብለን ብናወራ ምንም ጥቅም የለውም። ለውጥ ቅብርጥሴ ምንትሴ የምንለው ሁሉ የሚጀምረው በሐሳብ ነው። ሐሳብ ደግሞ ከሰው ወደ ሰው የሚተላለፈው በጽሑፍ ነው። ጽሑፍ ቅርጽ የሚይዘውም በመጽሐፍ ነው። ለኩዮቻችን ለከተሜ ምሁራን ሳይሆን በቃ ለአብዛኛው ሕዝባችን ነው የምትጽፈው። ማንበብና መጻፍ የሚችል ሁሉ እንዲያነባውና እንዲረዳው አድርገህ ካስፈለገ በየቋንቋዎቻችን ይተረጎማል። ሕዝባችን ተሸክሞ ስለሚዞረው አእምሮ ማወቅና መማር አለበት። አስተሳሰባችን ሲቀየርና ሲበለጽግ ሀገርም ሕዝብም ይለወጣል። ያንን ለማድረግ ትልቅ አስተዋጽኦ ማድረግ ትችላለህ። መጽሐፍ አማራጭ አይደለም በቃ ብላ እንደ ጓደኛ ሳይሆን እንደ ዳኛ ብይን ሰጠች። እሱም ይግባኝ አልጠየቀም። በዚህ ጉዳይ ላይ ብዙ ጊዜ ከመላኩ ጋር ተሟግተዋል። በእርሱ ውስጥ ያለውን ችሎታና ሐሳቡን ቢጽፈው ምን ያህል ሰው መጥቀም እንደሚችል ደጋግማ ነግረዋለች። እሷ ብቻ ሳትሆን ብዙ ሰዎችም። እሱ ደግሞ ያመነታል። ሰው አያነብም ይላል። አንዳንዴ ደግሞ መጻፍ አልችልም ወይም ደግሞ አልወድም ብሎ ሰበብ ይሰጣል። መላኩ ለሌሎች ብርቅና በጣም አስገራሚ የሆኑ ነገሮችን እንደ ቀልድ ነው የሚያወራው። ዝም ብሎ ሲናገር ሰዎች በማስታወሻ እንዲጽፏቸው የሚያነሳሱ ሐሳቦች ለእርሱ ገና ያልበሰሉና ተሰርተው ያላለቁ ጅምር ነገሮች ናቸው። ሰሎሜ ግን ታጥቃ ተነስታለች። ሐሳቦቹን በወረቀት ለማስፈርና በሰው ሁሉ እጅ ለማስገባት። እንዲህ እየተሟገቱ አክስቷ ቤት ደረሱ። በል ግባም አትባልም መሽቷል። በቃ ደብዳቤውን አንብቤ ምላሹን እሁድ ከ church በኋላ ጠብቅ። ነገ አንገናኝም እንዴ? አለ መላኩ ሊሰናበታት እሱም ከመኪናው እየወጣ። አሁንማ በየቀኑ ካላገኛት ያቅበጠብጠው ጀምሯል። ረሳኸው እንዴ መሊ? ነገ እዚህ የቤተሰብ ማህበር አለ ብዬ ነበር እኮ። ያው ባለፈው ሳምንት ሰርግ ሰበብ ብዙ ሰው ነው ከውጭ የመጣው ከኔ ቤተሰቦች በቀር። ደግሞ ወደ ማታ ላይ ደብረ ዘይት ሳንሄድ አንቀርም። ኩሪፍቱ ካልሄድን እያሉ ነው የአክስቴ ልጆች ከካናዳ የመጡት። ከፈለክ መምጣት ትችላለህ። አይ ይቅርብኝ፣ በቤተሰብ ጉዳይ ጣልቃ አልገባም አለ የሹፈት ፈገግታውን ብልጭ አድርጎ። መሄድ ቢፈልግም ገና ግንኙነታቸው ስላለየለት እያመነታ። ምን ታካብዳለህ? Serious ከቻልክ አሪፍ ነው። በዚያውም የማታውቃቸውን ዘመዶቼን ሁሉ ትተዋወቃቸዋለህ አለችው። ምኔ ነው ብለሽ ነው የምታስተዋውቂኝ? አለ ቦርሳዋ ያዛነፈውን ኮሌታ እያስተካከለላት እጁን ከትከሻዋ ላይ ሳያነሳ። የመጽሐፉ project manager ና editor ኡ ነኝ ብዬ ነዋ አያሞዛዜ። ምን ብዬ ላስተዋውቅ? ትከሻዋ ላይ ያለውን እጁን ያዝ አድርጋ ሳቅ በማለት ገና ያልተጻፈው ደብዳቤ ከመቼው መጽሐፍ ሆነ ደግሞ ልጄ? ኦ ትዝ አለኝ፣ ከነ ማርቆስ ጋር ለካ ቀጠሮ አለኝ አለ ከኪሱ ውስጥ የሚጮኸውን ስልክ እያወጣ። አይ በቃ በል enjoy፣ ማርክን hi በለው፣ ደግሞ ደውል ስትደርስ እሺ። ለካ ስልኬን ረስቼዋለሁ። ወይኔ እደውልልሃለሁ፣ በቃ ቻው፣ በጣም thank you እሺ ብላ ስትለቀው ጉንጯን ሳም አድርጎ ተሰናበታት። ከዚያም እስክትገባ ጠብቆ መኪናውን አስነስቶ ወደ ቤቱ ነጎደ። መላኩ እውነት ምኗ ነኝ የሚለውን ጥያቄ ማምለጥም መመለስም አልቻለም። ምኗ መሆን እንደሚፈልግ ግን ጥርጣሬ የለውም። የሁለቱም ልቦና ቢያውቀውም ፍቅራቸው ግን የሚያፈነዳው አጥቶ በረመጡ እየተቃጠሉ በማግኔተ ምትሃቱ ከቀን ወደ ቀን ቅርርባቸው እየጨመረ ቋፍ ላይ ይገኛሉ። ይሄ የፍቅር ደረጃ ቃል የማይገኝለት፣ ዜማ ያልወጣለት፣ በልብ ንዝረትና በነፍስያ ስውር ድምፅ የሚዜም ነው።
በቃል ያልተገለጸ ፈቃድና ገሃድ ያልወጣ ፍቅር እያጋመ ሲሄድ ማየቱ የሚሰጠው ደስታ ቢኖረውም አደጋውም ትልቅ ነው።
መላኩ ስለ ሰሎሜ ሲያወጣ ሲያወርድ በምን አይነት ፍጥነት ቤት እንደደረሰ ገርሞታል። አካሉ በመኪና ልቦናው በሐሳብ ፈረስ ሸምጥጠው እንዴት እኩል ቤት እንደደረሱ አልገባውም። ልቡ ግን ከሰሎሜ ጋር ኋላ ቀርቶ አካሉ ቤት ሊገባ በሩን ሲከፍት በሐሳብ ፍጥነት ተምዘግዝጎ እንደደረሰ አልገባውም። ልክ የቤቱን በር ሲከፍት ነበር ሐሳቡና አካሉ ተዋህደው አንድ ሆኖ ለብቻው ጸጥታና ጨለማ ወደ ሰፈነባት ጎጆ የገባው።